ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰውን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬው ፕሮግራማችን የሽንት ፊኛ ችግር ስለሆነው በተለምዶ ሽንጥማጥ እየተባለ የሚጠራውን የህመም አይነት ነው ዛሬ ውይይት የምናደርግበት። እዚህ ስቱዲዮአችን ደግሞ ለዚህ ርዕሰ ጉዳይ የተገኙት ዶክተር መኳንንት ይመር ናቸው። ዶክተር መኳንንት ይመር በጥበበ ግዮን ስፔሻላይዝድ ሆስፒታል የኩላሊት የፊኛና የሽንት ቧንቧ ቀዶ ሕክምና sub specialist ሆነው እየሰሩ ነው። በተጨማሪም በአፊላስ ጠቅላላ ሆስፒታል ውስጥ እያገለገሉ ይገኛሉ። መምህር ናቸው። ከሰፊው የስራ ልምዳቸው ያካፍሉናል ብለን እናስባለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዛ በፊት የአጋራችን የኢትዮ ቴሌኮም መልእክት ሰምተን እንመለሳለን። አብራችሁን ቆዩ።
የኢትዮ ቴሌኮም የቀጥታ ባለቤትነት ዕድል የካቲት 7 ያበቃል። የካቲት 7 ደርሷል። እርሶስ ምን አስበዋል? ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ በቴሌብር አገልግሎቱ የዲጂታል ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን በማድረግ ላይ የሚገኘው ኢትዮጵያዊ ተቋም መላ ኢትዮጵያንን አሳታፊ የ10% አክሲዮን ሽያጭ ማካሄዱን ቀጥለዋል። 100 ሚሊዮን አክሲዮኖች ለሽያጭ የቀረቡ ሲሆን እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓት ውስጥ ክፍያውን መፈጸም ይቻላል። ሽያጩ እስከ የካቲት 7 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
አጋራችን ኢትዮ ቴሌኮም እናመሰግናለን አብሮን ስለሚሰራ። ቀደም ሲል እንዳስተዋወቅኳችሁ ስለ ሽንት ፊኛ ችግር የሆነውን የሽንት ማጥ ችግር ነው የምናወራ ዛሬ። እንዴት ይከሰታል? ምልክቶቹ ምን ምን ናቸው? በእነማን ላይስ በርትቶ ይታያል ይሄ ችግር? በሀገራችንስ ምን ያህል ምን መልክ አለው የሚለውንም በስፋት የምናይ ነው የሚሆነው። እዚህ የተገኙት ዶክተር መኳንንት ይመር ናቸው። ዶክተር መኳንንትን በትንሹ ለማስተዋወቅ ያክል የሕክምና ዶክተሬታቸው በጅማ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ነው የተማሩት በ2002 ዓ.ም። ከዛም በቀዶ ሕክምና specialty ያቸውን ደግሞ በባህር ዳር ዩኒቨርሲቲ በ2009 ዓ.ም ተምረዋል። በተጨማሪም ደግሞ ይህን የኩላሊት የፊኛና የሽንት ቧንቧ እንዲሁም የዘር ፍሬን በሚመለከት የ sub specialty ያቸውን ሰርተዋል በዚሁ በባህር ዳር ዩኒቨርሲቲ በ2015 ዓ.ም ማለት ነው። አጠቃላይ 14 ዓመት የስራ ልምድ አላቸው። ዶክተር መኳንንት በማህበረሰብ አገልግሎትም በሞጣ ሆስፒታልና በዳንግላ ሆስፒታሎች አገልግለዋል። ዛሬ እንግዳችን ሆነው ስለዚህ ርዕሰ ጉዳይ ማብራሪያ ሊሰጡን ተገኝተዋል። በተጨማሪም ደግሞ በአፊላስ ጠቅላላ ሆስፒታል ውስጥም እያገለገሉ ነው በትርፍ ሰዓታቸው። ቀደም ሲል እንደጠቀስኩላችሁ በጥበበ ግዮን ስፔሻላይዝድ ሆስፒታል በሐኪምነትና በመምህርነት እያገለገሉ ነው የሚገኙት። ዶክተር እንኳን ደህና መጡ ወደ ስቱዲያችን።
አመሰግናለሁ። እንኳን ደህና ቆያችሁ።
በጣም አመሰግናለሁ። ትልልቅ ማህበራዊ ጉዳዮችን ያው እሁድም ስለሆነ ዛሬ አቋርጠው ነው የመጡትና ለፕሮግራማችን ሲሉ በጣም ነው ማመሰግኖት ዶክተር በድጋሚ።
ችግር የለም።
ጥሩ። ዛሬ እንግዲህ የምንነጋገርበት የሽንት ፊኛ መውጫ ላይ ያለውን ችግር፣ መዘጋት ያለውን ችግር ነው። በተለምዶ ማህበረሰቡ ሽንጥማጥ እያለ ይጠራዋል። ሽንጥማጥ የምንለው ምንድን ነው ከሚለው ማብራሪያ ብንጀምር ደስ ይላል።
እሺ፣ አመሰግናለሁ። ሽንት ማጥ ሲባል እንግዲህ በጥቅሉ የተለያዩ ምልክቶች ድምር ሲሆን በጥቅሉ ለመሽናት መቸገር ወይም ደግሞ ከተለመደው በላይ ቶሎ ቶሎ መሽናት ወይም መዘጋት ተብሎ በጥቅሉ ሊገለጽ ይችላል። በየትኛውም የእድሜ ክልል ውስጥ ሊከሰት ይችላል።
ነገር ግን ብዙ ጊዜ እንደዚህ አይነት ምልክቶች የተለመዱት እድሜያቸው ከፍ ባለ፣ በዋናነት ከ60 ዓመት በላይ ነው። እንደየምክንያታቸው ይለያያል። ስለዚህ በየትኛውም የእድሜ ክልል ውስጥ ሊከሰት የሚችል ነገር ግን እድሜያቸው ከፍ ባሉ ሰዎች ላይ አብዝቶ ሊከሰት የሚችል ህመም ነው ማለት ነው።
ጥሩ። እንደ መንስኤ የሚወሰደው ምንድን ነው ዶክተር? ለዚህ ችግር
እንግዲህ የሽንት ማጥ ሲባል ያው በተለምዶ ብዙ ሰው የፊኛ ህመም፣ ፕሮስቴት ወይም የተለያየ ስም ሊሰጠው ይችላል። ቅድም ለመግለጽ እንደሞከርኩትኝ ከተለመደው መጠን በላይ መሽናት ወይም ለመሽናት ጨርሶ መቸገር፣ መከልከልን ወይም ደግሞ ማስቸገርን ያካትታል። መንስኤዎቹ በጣም ብዙ ናቸው። ከቀላል የሽንት ቱቦ ኢንፌክሽን እስከ ከፍተኛ የካንሰር ህመም ሊያካትት ይችላል። እንደው ትንሾቹን ለመጥቀስ ያክል ቅድም ለመግለጽ እንደሞከርኩትኝ የታችኛው የሽንት አካላት ኢንፌክሽን ወይም lower urinary tract infection፣ ይሄ ብዙ ጊዜ በሴቶችና ህጻናት ላይ የተለመደ ነው። የሽንት ቱቦ ጠባሳ መኖር፣ ምናልባት ከረጅም ዓመት በፊት በተለይ አሁን አሁን የተለመደ አይደለም እንጂ የአባላዘር ኢንፌክሽን ሲኖር እና ለተለያየ ሕክምና ሲባል የሽንት መስመራቸው በመሳሪያ ታይቶ ቱቦ ገብቶላቸው ከቆየ እነዚህ የጠባሳ መዘጊያ ምክንያቶች ሊሆኑ ይችላሉ። ከፍ እያልን ስንመጣ ወደ ፊኛ በር ላይ ደግሞ ፕሮስቴት የሚባል እጢ አለ። ማንኛውም ሰው ላይ የሚኖርና የራሱ ስራ ያለው ነው። ነገር ግን የእድሜ የጨመረ ሲሄድ ከፍ ይልና ካንሰር ወይም ካንሰር ባልሆነ መንገድ ሊያብጥ ይችላል። ስለዚህ በዋናነት እድሜያቸው ከፍ ባሉ ሰዎች ላይ ትልቁ የበሽታ መንስኤ ተብሎ የሚታሰበው ይህ ነው፣ ፕሮስቴት የሚባለው ማለት ነው። ወይ prostatic cancer ሊሆን ይችላል ወይም prostatic adenoma ሊሆን ይችላል። ሌላኛው የፊኛ ካንሰር ሊሆን ይችላል። የፊኛ ካንሰር እንደ አቀማመጣቸው እንደ ቦታቸው አቀማመጥ ሊሆን ይችላል። የሽንት ማጥ ምልክት ብቻ ሊኖሯቸው ሊመጡ ይችላሉ። ያው ብዙ ጊዜ መገለጫው ህመም የሌለው ደም ቢሆንም ሽንት ማጥ ኑሯቸው ወይም ደግሞ የላይኛው የኩላሊት መስመሮች ችግር ደርሶባቸው ሊመጣ ይችላል። ሌላ ከዚህ በፊት የተለያየ የሕክምና መንገድ ወይም surgery ተሰርቶላቸው ከሆነ በተለይ የፊኛ በር ጠባሳ ወይም መጥበብ፣ ይህንን በ surgery ም ያለ surgery ሊመጣ ይችላል። ጠጠር፣ ፊኛ ላይ የተሰራ ጠጠር፣ ብዙ ጊዜ የፊኛ ጠጠር ልጆች ላይ የተለመደ ነው። ግን ትልቅ ሰዎች ላይ የፕሮስቴት እጢው ሲያድግ ሽንት ብዙ ጊዜ የመከማቸት ባህሪ ስለሚኖረው ጠጠር ይሰራሉና ጠጠርም እንደዚህ ሊያመጣ ይችላል። ወይም ሌላ ተጋላጭ የሚያደርጉ ህመሞች ካሉ ፊኛ ጠጠር ሊኖር ይችላል። ሌላኛው ምንም እጢ ሳይኖር ከጭንቅላት ወይም ከአከርካሪ ላይ የነርቭ ችግር ካለ እንደዚህ የሽንት ማጥ ወይም የሽንት ችግር ሊያመጣ ይችላል። መድኃኒቶች እንደዚህ ሊያመጡ ይችላሉ። ለተለያዩ ህመም የምንወስዳቸው መድኃኒቶች፣ ለልብ ህመም፣ ለግፊት፣ ለስኳር የሚወሰዱ መድኃኒቶች እንደዚህ ሊያመጡ ይችላሉ። ወይም በሽታው በራሱ እንደዚህ አይነት ምልክቶች ሊያመጣ ይችላል። በተለይ ቶሎ ቶሎ መሽናት እንደዚህ አይነት በሽታዎች ምልክቶችን ሊያመጣ ይችላል። ስለዚህ መንስኤዎቹ ከቀላል ኢንፌክሽን እስከ ከፍተኛ የካንሰር፣ በተለይ እናቶች ላይ የፊኛ በር መዘጋት ከማህፀን በር ካንሰር ጋር ይገናኛል። ሌሎቹም የዳሌ ውስጥ pelvic tumor የሚባሉት እንደዛ አይነት እንትን ሊያመጡ ይችላሉ። ወይም ትልቅ እናቶች ላይ የሽንት መቋጠር ችግር ተብሎ የሚታወቅ አለ። ለዛ የተሰራ surgery በራሱ ሽንት ለመሽናት ሊከለክል ይችል ይሆናልና በጣም ብዙ list ኦች ናቸው ይህን ሊያመጡ የሚችሉት።
ጥሩ። በምልክትነት የምንይዛቸው ነገሮች ይኖሩ ይሆን ዶክተር?
እንግዲህ ምልክቱ ቅድም መግቢያችን ላይ ለመግለጽ እንደሞከርኩትኝ ቶሎ ቶሎ መሽናት ወይም ለመሽናት መቸገር፣ storage እና voiding ተብሎ ነው በእንግሊዝኛው የሚከፈለው። በዋናነት እንደው ማህበረሰቡ በሚገባው እንትን ያህል ትንንሽና ቶሎ ቶሎ ሽንት መምጣት፣ አንድ ሽንት ከመጣ በኋላ ለመቆጠብ መቸገር፣ ትንሽም ሆና
ሽንት መያዝ
አለመቻል፣ ከሰው ጋር የጀመሩትን ወሬ ወይም discussion ለመጨረስ በጣም መቸገር፣ ሌሊት ከተለመደው በላይ መነሳት፣ ቀበቶ እስኪፈቱ ድረስ ማስቸኮል፣ ሽንት ቤት ከደረሱ በኋላ ደግሞ በተፈለገው ፍጥነት ያህል አለመውረድ፣ ትንሽ ቆሞ ሰውነትን አዋስቶ hesitancy ይባላል። ሰውነትን አዋስቶ ነው። አንዳንዶቹ ከራሴ ጋር ስብሰባ አድርጌ ነው የሚመጣኝ ይላሉ፣ በራሳቸው በገባቸው ልክ ሲሉት ማለት ነው። ከሸኑ በኋላ መንጠባጠብ፣ ለመሽናት የግድ መግፋት መጠየቅ፣ ወይም ሲሸኑ ጫፉ ላይ የሚሆን ሌላ መበተን ሊሆን ይችላል። የሽንት አወራረዱ መበተን፣ መጥበብ፣ ድሮ ሰፋ ያለ አወራረድ የነበረው በጣም ቀጭን የመሆን ምልክት ይኖረዋል። አዚያም አልፎ አንዳንዴ የማምለጥ ምልክት ይኖራል። በችኮላም ከአልጋ እስኪወርዱ ወይም ደግሞ አልጋ እንቅልፍ ጥሏቸው በፍጥነት ትንሽ የማርጠብና ትልቆቹ ነው 60 70 ዓመት ወይም ከዛ በላይ ሆነው የማምለጥና የመንጠባጠብ ምልክቶችም ሊያመጡ ይችላሉ።
እነዚህ በምልክትነት የምንወስዳቸው ናቸው ማለት ነው። ምናልባት በእርስዎም ሕክምና ላይ ስላሉ እንዲሁ በእንዲህ አይነት ጉዳዮች ላይ ሰፋ ያለ ጥናት ላይኖር ይችላል። ግን እንደው ከገጠመኘው ምን ያህል ችግር ሆኗል እኛ ጋር የሚለውን ነገር ብናይ ጥሩ ነው።
እንግዲህ ያው እንደሚታወቀው የምንጠቀማቸው reference ኦች ወይም ደግሞ በጥናት ደረጃ የምንጠቀማቸው እንደ nationwide ያለውን ሳይሆን import የተደረጉትን የሌሎች ነው የምንጠቀመው።
ልክ ነው። ብዙ ጊዜ እንደዛ ነው።
በ observation ደረጃ በተለይ ይሄ ከፕሮስቴት ጋር ተያይዞ የሚመጣው እና የፊኛ ካንሰሩ በጣም የተለመደ ነው። በጣም የተለመደ ነው። ከምንሰራቸው ታካሚዎቹ ከ50% በላይ የሚሆነውን የሚወስደው ይሄ ነው። ከፕሮስቴት ጋር የተያያዘ ካንሰር ያለው የሚሆን ካንሰር የሌለው ወይም የፊኛ ካንሰር በራሱ ራሱን ችሎ ያለው በጣም የተለመደ ነው። እንግዲህ አንድ እነዚህ አይነት በተለይ ፕሮስቴት የሚባለው ምልክት መቼ ይመጣል ሲባል ብዙ ጊዜ በጣም የተለመደ ምልክት የሚኖራቸው ከ50 ዓመት በላይ ነው። እስከ 25% የሚሆን ሊኖራቸው ይችላል። የመዝጋት ምልክት ማለት ነው እንጂ የማበጥ ምልክት የፕሮስቴቱ በአልትራሳውንድ ብታይ የማበጥ ምልክቱ 50 ዓመት ላይ ከ40 እስከ 50% የሚሆነው ሰው ይኖረዋል። በ70 ዓመት እስከ 70% የሚሆኑ ሰዎች ይኖራቸዋል።
ይኖራቸዋል።
85 ዓመት ላይ እስከ 90% የሚሆነው ሰው የ prostate enlargement ይኖራቸዋል ማለት ነው።
ፕሮስቴት
እንደዛ ማለት ግን ሁሉም ፕሮስቴቱ enlarged የሆነ ሰው ወይ surgery ይሄዳል ወይም ሽንት ይከለክለዋል ወይም ምልክቱ ይኖረዋል ማለት አይደለም። ግን አንዳንድ በቤተሰብ የሚታለፍ ከቤተሰብ ውስጥ እንደዛ አይነት ህመም ያለባቸው ከ50 ዓመት ከ60 ዓመት በፊት እንደዛ አይነት ህመም ያለባቸው ሰዎች፣ በተለይ የመጀመሪያ ደረጃ ቤተሰብ ያላቸው ሰዎች ከ40 ዓመት ጀምሮ ሊከሰቱ ይችላል። በተለይ adenoma ማለት ነው። ስለዚህ ምልክቶቹ ከ2 እስከ 5% የሚሆኑ ሰዎች፣ ከ40 ዓመት እስከ 45 ዓመት በላይ ያሉ ሰዎች እንደዚህ አይነት ምልክት ሊኖራቸው ይችላል። እንዳየው እንግዲህ ከ2 እስከ 5% የነበሩ 40 ዓመት ላይ 90 ዓመት ላይ ሲደርስ፣ 85 ዓመት ላይ ሲደርስ ወደ 90% ከፍ ይላል። ስለዚህ ይህ በዋናነት ከእድሜ ጋር ተከትሎ የሚመጣ፣ አሁን እያወራን ያለነው ስለ ፕሮስቴቱን ብቻ ከሆነ ነው።
ልክ ነው።
ሌሎቹ ምክንያቶች በየትኛው እድሜ ክልል ውስጥ ሊሆን ወንድ ልጅ በተፈጥሮ ለሽንት ቱቦ ኢንፌክሽን የተጋለጠ አይደለም።
ሊመጡ ይችላል።
የሽንት ከብልት ጫፍ እስከ ፊኛ ድረስ ያለው መስመር ረዥም ስለሆነ እንደ ሴቶቹ ተደጋጋሚ የሽንት ኢንፌክሽን የመጋለጥ እድሉ በጣም ዝቅ ያለ ነው። ነገር ግን 40 ዓመት ሲሞላው ከፍ እያለ ይመጣ፣ 50 ዓመት ሲሞላው ከሴቶች ጋር እኩል ይሆናል ማለት ነው የሽንት infection rate ኡ ማለት ነው።
ችግሩን የማስተናገድ።
ስለዚህ ወጣቶች ላይ urinary tract infection secondarily ከጀርባው ሌላ ምክንያት ከሌለ በስተቀር የተለመደ አይደለም። ስለዚህ እድሜ እየጨመረ ሲመጣ፣ የፕሮስቴት መጠኑ ከፍ እያለ ሲመጣ ከሸና በኋላ ፊኛ ውስጥ የሚቀረው ሽንት መጠን አብሮ እየጨመረ ይመጣል። እነዚህ ለተለያየ ነገር ሊያጋልጡ ይችላል። ለሽንት ኢንፌክሽን፣ ለጠጠር ወይም ደግሞ ከመጠን በላይ ከፍ እያለ መጥቶና የመዝጋት ምልክት ካመጣ ወደ ኋላ የመሄድና ፊኛን የመለጠጥ ሌላ bladder secondary change ይባላሉ። ወይም upper tract ወይም የላይኛውን ኩላሊት ድክመት ወይም ኩላሊት ጭራሽ fail እስኪያደርግ ድረስ እንደዚህ አይነት ችግሮች ሊያመጣ ይችላል። ይሄ ካንሰር ያልሆነውን የፕሮስቴት እባጭ ብቻ ስናነሳ ማለት ነው። ካንሰር የሆነውን የፕሮስቴት እባጭ ስናነሳ እንግዲህ በዓለም ደረጃ እንዳልኩ የሚነሳው በዓለማችን በቁጥር አንድ የወንዶች ካንሰር ተብሎ የሚታወቀው prostatic cancer ነው። ይሄ በግኝት ደረጃ ማለት ነው። በግኝት ደረጃ የትኛውም አይነት ሰው ልጅ ላይ የሚከሰተውን፣ ወንዶች ላይ የሚከሰተውን ካንሰር አንደኛ ደረጃ prostatic cancer ነው። ስለዚህ በጣም ብዙ ጊዜ የሚከሰት ካንሰር ነው ማለት ነው። ካለው የካንሰሩ ባህሪ፣ ከሚደረገው ቅድመ ካንሰር ምርመራና ከሕክምናው አንጻር፣ indolent ከመሆኑም አንጻር survival rate ኡ ከፍ ያለ ነው። Mortality ግን ሁለተኛ ነው። ሌሎች የሳምባና የመተንፈሻ አካላት ካንሰሮች በገዳይነታቸው አንደኛ ይመጣሉ፣ ሁለተኛ ነው በገዳይነት ማለት። ስለዚህ በግኝት ደረጃ ወይም ደግሞ ማህበረሰብ ውስጥ በመኖር ደረጃ ግን አንደኛ ነው፣ በተለይ ወንዶች ላይ ማለት ነው። ያው እጢውም የሚገኘው ወንዶች ላይ ብቻ ስለሆነ ስለዚህ ያለው የብዛት መጠኑ ወይም disease burden ኡ ይህንን ይመስላል ማለት ነው።
ልክ ወንዶች ላይ። ጥሩ። ስለዚህ ቀላል የሚባል ቁጥር አይደለም። አሁን የነገሩን ዶክተር በጣም ጥንቃቄ የሚፈልግና ቅድመ ምርመራ የሚፈልግ፣ ግንዛቤን በደንብ ማህበረሰቡ ዘንድ መድረስ አለበትም ብለው ስላነሱን ይሄ እንደ ቁጥሩ እንወስደዋለን። ያው ቀላል ቁጥር አይደለም እንዳሉት። ይሄ ችግር በሴቶችም ስላለ የሽንት ፊኛ መዘጋት ምናልባት በወንዶችና በሴቶች ያለውን ሁኔታ ብናይ ደስ ይለኛል ዶክተር።
እንግዲህ የሽንት ፊኛ መዘጋት ወይም ደግሞ ይሄ ሽንት ማጥ የሚባለው ወንዶች ላይ ብቻ የሚከሰት አይደለም። ምክንያቱን አንስተን ስናይ ፕሮስቴት የሚባለው gland ወይም እጢ የሚገኘው ወንዶች ላይ ብቻ ስለሆነ ይሄ አንደኛ ብቸኛ ምክንያትም አይደለም። ሁለተኛ ፊኛ መዘጋት ብቸኛ ምክንያት እስካልሆነ ድረስ ይህ ካልተገኘም ማለት ፊኛ መዘጋት ወይም ሌላ ምልክት አይኖራቸውም ማለት አይደለም። ሴቶቹ ላይ በዋናነት የተለያዩ organic finding የሌላቸው chronic pelvic pain፣ interstitial cystitis ምናምን ይባላሉ። እነሱ already ብዙዎቹ diagnose by exclusion የሚባለው ወይም ሌላ ምርመራ አጠህ የምትወስዳቸው እንጂ በቀላሉ ዝም ብለህ diagnose የምታደርጋቸው አይደለም። በዋናነት መጀመሪያ እንደዚህ አይነት ምልክቶች ሲኖሩ ኢንፌክሽን አለመኖር ማረጋገጥ ተገቢ ነው፣ በተለይ እናቶቹ ላይ ማለት ነው፣ የተለመደም ስለሆነ። ከዛ ቀጥሎ ግን የማህፀን በር መንሸራተት ወይም የማህፀን በር መውጣት ወይም UVP የሚባለው ማለት ነው። እሱ ሙሉ በሙሉ ሽንት መከልከል ሊያመጣ ይችላል። የፊኛ መዛባት ሊያመጣ ይችላል። ወደ ላይ ሁለቱም ኩላሊቶች ውሃ መቋጠርና የኩላሊት መድከም ሊያመጣ ይችላል። ስለዚህ እድሜያቸው ከፍ ካሉ እናቶች ላይ በተለይ እንደዚህ አይነት ምልክት ሲኖር እነዚያን ነገሮች ማየት ተገቢ ነው ማለት ነው። ሌላኛው ቅድም ማንሳት እንደሞከርኩትኝ የማህፀን በር ካንሰር በባህሪው ከፊኛ ጋር ባለው ጥግግነት ልክ ከማህፀን በሯ ቀጥሎ ሊይዘው የሚችለው ወደ ፊኛው ላይ ሊመጣ ካለው ቅርበት የተነሳ ነው። ስለዚህ secondary invasion ኑሮት ሁለቱም ኩላሊቶቹ ውሃ ቋጥረው ለመሽናት ተቸግረው ወይም ሽንት ጭራሹን አልወጣ ብሎ ሊመጡ ይችላሉ እናቶች ላይ ማለት ነው። ሌላኛው የሽንት መስመር መጥበብ፣ እንግዲህ ቅድም የወንዶች ላይ ነው ስናነሳ የነበረው። እሱም ቢሆን ምንም እንኳን የሴቶችና የወንዶች የሽንት መስመር ርዝማኔው ቢለያይና የመጥበብ እድሉም ከፍተኛና ዝቅተኛ ቢሆንም እንደ ርዝማኔው ከእነዚያቸውም አጭር ሆና የመጥበብ ምልክቶች ሊያመጡ ይችላሉ። በተለያየ ምክንያት ሊመጣ ይችላል። እንግዲህ ለማህፀን በር ካንሰር radiation ወስደው በጨረር induce ሊሆን ይችላል፣ በኢንፌክሽን ሊሆን ይችላል። እንዲሁ ብንወስድ ለተለመደው እንኳን tuberculosis ራሱ ሊሆን ይችላል። እናገኛለን እንደዚህ አይነት እንትኖችን፣ tuberculosis ራሱ ሊሆን ይችላል። እና ይሄ ወንዶች ላይ ብቻ የተወሰነ ሳይሆን በየትኛውም እድሜ የትኛውም ጾታ ላይ ሊከሰት የሚችል ነገር ግን ምክንያቱና ቀጣይ መገለጫዎቹ ወይም የሕክምና መንገዶቹም የተለያዩ ሊሆን ይችላሉ። እናቶች ላይም እንደዚህ ሊከሰት ይችላል ማለት ነው።
ስለዚህ ያው በሴቶችም በወንዶችም የሚከሰት ችግር ነው ይሄ ማለት ነው። ጥሩ፣ እነማን በብዛት ይጠቃሉ ዶክተር? አሁን ቀደም ሲል እንደጠቀሱልን ከእድሜ ጋር የተያያዘውን አንስተናል። ምናልባት ተጓዳኝ በሽታዎች ካሉ በዛ መድኃኒትንም ስላነሱልን እስኪ የትኞቹ የበለጠ ይጠቃሉ?
እንግዲህ እንደ አጋላጭ ምክንያት በተለይ ለ prostate adenoma ለካንሰር ላልሆነው part ይህ ነው የተባለ የራሱ እንትን አይኖርም። ያው በቤተሰብ የሚታለፍ ከእድሜ ሲጨምር አብሮ ሊጨምር የሚችል ነገር ነው። ቅድም ለመግለጽ እንደሞከርኩት የትኛውም ያደገ እጢ ግን ምልክቶቹ ላይኖሩ ይችላል። የእጢው መጠንና የሰውየው ላይ የሚከሰተው ምልክት ተመጣጣኝ አይደሉም። ትልቅ እጢ ያለው ከፍተኛ ምልክት አለው ማለት አይደለም። ትንሽም እጢ ሆና ትልቅ ምልክት፣ ዋናው እጢው ወደ የት አቅጣጫ አድጓል የሚለው ነው የሚወስነው። ወደ ሽንት መስመሩ አቅጣጫ አድጓል ወይስ ሌላ ቦታ ነው ያደገው የሚለው ነው የሚወስነው። ስለዚህ እነማንን ያጠቃል ሲባል በዋናነት እድሜያቸው ከፍ ያሉ ሰዎችን ነው የሚያጠቃው። ቅድም ለመግለጽ እንደሞከርኩትኝ ከ40 ዓመት ጀምሮ በትንሽ ቁጥር እያጠቃ ቢሄድም በዋናነት እነዚህ የሽንት የመዘጋት ምልክትና ሌሎቹን የቀንና የሌሊት የመሽናት ሚዛንን የሚያዛባ፣ ሌሊት ከእንቅልፍ ተደጋጋሚ የሚቀሰቅስና እስከ መዝጋት ድረስ ሊያደርስ የሚችለው ምልክቶች የሚመጡት ብዙ ጊዜ ከ50 ዓመት በላይ ነው። ከ50 ዓመት በላይ ነው። ይህም rate ኡ ይለያያል። 50 ዓመት ላይና 60 ዓመት ያለ ሰው እኩል የመዘጋት እንትን አይኖረውም። ለምን? በዋናነት ብቸኛውና ዋና አጋላጭ ምክንያት ተብሎ የሚታሰበው በተለይ ፕሮስቴትን በተመለከተ እድሜ ስለሆነ፣ actually prostatic ካንሰርም ቢሆን ከእድሜ ጋር ነው ቀጥታ የሚገናኘው። የፊኛ ካንሰርም ቢሆን ከእድሜ ጋር ነው የሚገናኘው። ስለዚህ ዋነኛው ሌሎቹ አጋላጭ ምክንያቶች አሉ። አሁን ፊኛ ካንሰርን ስንወስድ ሌሎቹ የሚያጋልጡ ምክንያቶች አሉ። በዋናነት ያው አሁን እንደ ዘመናዊነት የተቆጠረ ያለው ከማጨስ ጋር ተያይዞ number one risk factor ተብሎ የሚታሰበው smoking ነው። ከዛ ውስጥ even ከሚገኙት 20% ኦቹ active smoker ናቸው። ስለዚህ ሁለት ሶስቱም ቢሆን፣ prostatic adenoma ውም ቢሆን፣ ካንሰሩም ቢሆን፣ የፊኛ ካንሰሩም ቢሆን በዋናነት እድሜያቸው ከፍ ያሉ ሰዎች ነው የሚያጠቃው ማለት ነው።
ጥሩ። ይሄ እድሜ ሲጨምር እንግዲህ ብዙ ነገሮቻችን እየደከሙ የሚሄዱበት ነው። ከዛ ጋር እያያዝ ይሆን ምናልባት አሁንም የፕሮስቴት ማደግ ማበጥ?
ከመድከም ጋር ያው በዋናነት የሆርሞን መዛባቶች ይኖራሉ። ቀንና ሌሊት የሚመረቱት ሆርሞኖች በወጣትነትና በሽምግልና እድሜ አንድ አይደሉም። ወደ ሰውነታችን የሚሄደው የደም ዝውውርም እንደዛው፣ የፊኛችን ሽንት የመቋጠር አቅምና የመለጠጥ አቅምም እንደዛው ከእድሜ ጋር የማጣራት የኩላሊት የማጣራት አቅም ከእድሜ ጋር አብሮ ይቀንሳል። GFR የሚባለው ማለት ነው።
በ70 ዓመት 70% አካባቢ ነው 70 ml ተብሎ የሚታሰበው normally። ስለዚህ ከእድሜ ጋር አብሮ ይሄዳል፣ ምንም ጥያቄ የለም። ተጨማሪ ህመሞችም አብረው ይኖራሉ። አንድ ሰው የስኳር ታካሚ ሆኖ የስኳር መድኃኒት በተለይ ቢስት ወይም ስኳሩ ቢጨምር ያ ዋነኛው መገለጫው ስኳሩ ሲወጣ አብሮ ሽንት አብሮ ስለሚወጣ ቶሎ ቶሎ መሽናት ሊሆን ይችላል፣ የትኛውም type ቢሆን። ሌሎቹ ለልብ ህመም፣ ለግፊት የሚወሰዱ ብዙ ሽንት እንዲመረት የሚያደርጉ መድኃኒቶች ሊሆን ይችላሉ። ወይም ሌሎቹ ለምግብነት የምንወስዳቸው ነገሮች በተለይ አልኮል የሚያነቃቁ ነገሮች እነ ቡና፣ ሻይ፣ ኮካ እነዚህ አይነት እንትኖች በተለይ ማታ ላይ ሲወሰዱ የኩላሊትን የማጣራት ፍጥነት ስለሚጨምሩ የፊኛ ደግሞ የማጠራቀም አቅሙ ዝቅተኛ ስለሆነ ማታ ላይ የመነሳት እድልን ከፍ ሊያደርጉ ይችላሉ ማለት ነው። ምልክቶቹንም እንደዛው አንድ ሰው በቀን እንዲያው ምን ያህል ይሸናል ነው። አሁን በፍጥነት ቶሎ ቶሎ ይሸናል ሲባል ፍጥነት ምንድን ነው?
እሱን ለማንሳት ፈልጌ ነበር። በተለይ ደግሞ ሌሊት ቶሎ ይነሳሉ የሚለውን ሲያነሱልኝ አንዳንዴ ተፈጥሯዊ የሆነም ሊሆን ሊኖር ስለሚችል የትኛው ነው ችግር የሚለውን ብናይ።
አዎ እንግዲህ እንደሚታወቀው አንድ ሰው በ average adult የሆነ ሰው ተጨማሪ ህመም የሌለበት ሰው በአማካይ ከ3 እስከ 4 ሰዓት በአንድ ይሸናል ተብሎ የሚታሰበው ከ4 እስከ 8 ጊዜ ነው ይሸናል ተብሎ የሚታሰበው በ range ደረጃ ማለት ነው። ይሄ እንደምንመገበው ምግብ፣ እንደምንወስደው ፈሳሽ፣ እንደ ሰውየው habit፣ እድሜ፣ comorbidity፣ consumption፣ ውሃ የወሰደበት ሰዓት፣ እነዚያ ሁሉ አነቃቂ ነገር የወሰደበት ሰዓትም ይወስናል። ይሄ ከ4 እስከ 8 ሰዓት፣ ከ4 እስከ 8 ጊዜ በ24 ሰዓት ውስጥ ነው፣ ቀን አይደለም። ከዚህ ውስጥ ግን የማታው ratio ወይም የማታው rate ከአንድ ሶስተኛ በታች መሆን አለበት። ከአንድ ሶስተኛ በታች አንድ ሰው በአማካይ ከ6 እስከ 8 ሰዓት ይተኛል ተብሎ ነው የሚታሰበው። ቅድምም ብለናል፣ ከ3 እስከ 4 ሰዓት ባለ ጊዜ ውስጥ አንድ ሰው ይሸናል ብለናል። ስለዚህ አንድ ወጣት የሆነ ሰው 6 ሰዓት ወይም 8 ሰዓት ቢተኛ የፊኛው የማጠራቀም አቅሙ ስለሚኖር በእንቅልፍ ሌሊት ወይም ደግሞ እንቅልፍ ከጣለው በኋላ ሳይነሳ ሌሊቱም እንቅልፉን ጨርሶ ሲነሳ ሊሸና ይችላል ማለት ነው። እነዚህ ነገሮች ከተዛቡ፣ ratio ዋቸው ከአንድ ሶስተኛ በላይ ከሆነ፣ even ፍጥነቱን ብቻ ሳይሆን ቶሎ ቶሎ መሽናቱን ብቻ ሳይሆን ሽንት ቤት ሄደን የምንሸናው መጠንም ዝቅተኛ ነው የሚሆነው። በጣም ከፍተኛ የሽንት ጫና ያለ መስሎ ሽንት ቤት ከሄዱ በኋላ የሚሸኑት መጠን ዝቅተኛ ነው። ሸንተው ሲመለሱም የመጨረስ ምልክትም አይሰማቸውም።
እርካታ የምንለው አይነት ነገር።
እርካታ የሚባለው ከዛ ደርሰው ተመልሰው መኝታ ላይ ከደረሱ በኋላ አሁንም እንደገና ያለ ምልክት ይሰማቸዋል። እንግዲህ እነዚህ አይነት ቅድም ያልኩ የማጠራቀምና የመሽናት ምልክቶች በአንድ ላይ ተደምረው በሕክምና ቋንቋ categorize ይደረጋሉ። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተብሎ ማለት ነው። Score አለው የራሱ የዚህ የታችኛው የሽንት መስመር ስሜቶች score ይደረጋሉ። የሰውየውን የ quality of life ጨምሮ ማለት ነው። በእነዚህ score ኦች መሰረት በማድረግ የመጀመሪያ ደረጃ የሚባለው ወይም አንደኛ ደረጃ የሚባለው ከ35 ነው score የሚደረገው። ይሄ ለሕክምና ባለሙያ ነው፣ ለማህበረሰቡ ያው እንዲሁ ለጠቅላላ እውቀት ያልካልሆነ በስተቀር ይህ አሁን ሐኪም ቤት የሽንት ምልክት ኑሮት ሁሉም ሰው surgery ይሰራል ማለት አይደለም።
ልክ ነው። ለጠቅላላ
Surgery ለመሰራት የራሱ ምክንያት አለ፣ በኋላ እንመጣበታለን። የመጀመሪያ ደረጃ ምልክት ሲኖረው ምክር ነው የሚሰጠው። ግን ምክር ከመስጠት በፊት ኢንፌክሽን አለመሆኑን ማረጋገጥ፣ ሌሎቹ ከዚህ የተለዩ ምልክት ህመሞች የዚህ ምክንያት የሆኑት ሌሎቹ አለመሆናቸው ማረጋገጥ ያስፈልጋል።
ችግሮች አለመኖራቸው።
ምክንያቱም አንድ ሰው ካንሰር እያለው ቶሎ ቶሎ ሽንት መምጣት ብቻ ምልክቱ ሊሆን ይችላል። ህመም የሌለው ሽንት ደም መሽናት ሊሆን ይችላል። እነዚህንን አደገኛ ምልክቶች ስለሆኑ ማንኛውም ሰው በአይን የሚታይ ደም ከሸና የፊኛ ካሜራ ምርመራ ያስፈልገዋል። ወይም እድሜው ከ35 ዓመት በላይ የሆነ ሰው በማይክሮስኮፕ ለሽንት ምርመራ ሰጥቶ የቀይ የደም ሕዋስ ካለውና ምክንያቱ ኢንፌክሽን ሆኖ ካልተገኘ ወይም ደግሞ የኢንፌክሽን መድኃኒት ካልተሻለው ካሜራ ምርመራ ያስፈልገዋል። እነዚህ አደገኛ ምልክቶችን address ለማድረግ የሚሄድ ነው። እነዚህን exclude ካረግና አለመኖራቸውን ካረጋገጥን በኋላ ግን ይሄ መካከል መለስተኛ ምልክት ወይም ደረጃ 1 ከ0 እስከ 7 score ያደረገው ሰው ምክር ሀሳብ ነው የሚሰጠው። ምን ምክር ይሰጠዋል? አንድ ከመተኛቱ በፊት ውሃ ጠጥቶ እንዳይተኛ ማለት ነው። አንዳንዱ ሰው ሲተኛ ሌሊት ኩላሊቴ እርጥብ ሆኖ እንዲቆይልና በሊትር በብርጭቆ ይዞ አሁን ከተጠጣ የግድ ይሸናል እና ብዙ ጊዜ ሰው ቀድሞ የጠጣውን ውሃ ቀድሞ ሸንቶ እንዲተኛ ነው የሚመከረው።
ብዙ ይጠጣል።
ስለዚህ አንድ አራት ጫና እንዳያመጣ ማለት ነው።
ይሄ ማለት ፊኛ ላይ ብዙ ሽንት እንዳይጠራቀም ጫና እንዳይኖር ነው።
ለምን እድሜ እየጨመረ ሲሄድ ምንድነው የጡንቻዎችም የፕሮስቴቱ ሲዘጋ ያንን ለመክፈት ፊኛ ሲጫን ፊኛ ይወፍራል፣ ከዚያ የመለጠጥ አቅሙ ይቀንሳል። እነዚያንን እንትኖች ለመቀነስ ብዙ ውሃ ጠጥቶ እንዲተኛ አይመከርም።
ሌላኛው ሲተኛ አልኮል፣ ብዙ የተለመደው ማታ ሰው አልኮል ይጠጣል፣ ቡና ይጠጣል። እነዚህ ሌሊት ለመቀስቀስ የመጀመሪያ ምክንያቶች እንደሚሆኑ ታካሚዎቹም ይነግሩናል። ከዚህ ጋራ ሲሆን እንደዚህ አይቼዋለሁ፣ እዚህ ጋራ ሲሆን እንደዚህ አይቼዋለሁ ይላሉ እና አንዳንዶቹ በደንብ recognize ያደርጉታል በዚያ ምክንያት ሲሆን እንደሚነሱ። ስለዚህ የፈሳሽ አወሳሰድ ምክር ነው የሚሰጠው። የፈሳሽ አወሳሰድ ምክር ወይም ከዚህ በተጨማሪ አንድ ሰው ሽንት ቤት ሄዶ እዛው ላይ እንደቆመ እንደጨረሰ ደግሞ ለመሽናት መሞከር double voiding ይባላል። እሱንም practice ቢያደርግ ይመከራል። ደረጃ 2 የሚባለው ከ7 ጀምሮ ከ8 ጀምሮ እስከ 20 ድረስ score የሚያደርጉት ናቸው። ከ30ዎቹ እነሱ የፈሳሽ አወሳሰድ ምክር
ሽንት የሚሸነው ከ2 ጀምሮ እስከ 20 ድረስ ጊዜ ድረስ ሊመላለሱ ይችላል።
Score ነው፣ ያኛው score ነው። ሄዶ ሌሊት የመነሳት score ነው፣ የማምለጥ frequency፣ እነዚያ በሙሉ ተደምረው ተጨምቀው ወደ 30 የሚመጡ ናቸው። ለዚያ ነው ለሕክምና ተማሪዎች ነው የሚሆነው ያልኩት ለዚያ ነው። መካከለኛ ምልክት ያለው ሰው መድኃኒት ይሰጠዋል። እነዚህ መድኃኒቶች ምንድነው? የፊኛን መነጫነጭ ወይም ቶሎ ቶሎ ሽንት መጣው ብሎ የመረበሽ ምልክት የሚቀንሱና ከፊኛ አንገት ላይ ያሉ ጡንቻዎችን ላላ ሊያደርግ የሚችል አወራረዱን ሊያስተካክል የሚችሉ መድኃኒቶች ናቸው። ከዚህ በተጨማሪ ምን ይሰጣል? የፈሳሽ አወሳሰድ ምክር ሀሳብ የመጀመሪያ ላይ የነበረው ማለት ነው። እንግዲህ መድኃኒቶቹ ከፍተኛ score ያላቸው ሰዎች ላይ ሊሞከር ይችላል። ብዙ ጊዜ ከፍተኛ score ያለውን right away surgery መውሰድ አይመከርም። መድኃኒቶች መሞከር ጥሩ ነው። በተለይ የእጢው መጠን ዝቅተኛ ሲሆን ሞክሮ ማየት ጥሩ ነው። Normally respond የሚያደርጉ
በደንብ እናያቸዋለን ዶክተር። እነዚህን በተለይም ደግሞ ሕክምናው ላይ ምንድን ነው የሚለውን የሀገራችን መልእክት ስላለ እሱን ሰምተን እንመለስ። አብራችሁን ቆዩ ተመልካቾች።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
ኢትዮ ቴሌኮም አጋራችን ስለሆነ እናመሰግናለን። ክቡራን ተመልካቾች፣ የዛሬው የምክር ከሐኪሞ ዝግጅታችን በሽንት ፊኛ መውጫ ችግሮች ላይ ነው ውይይት እያደረግን የምንገኘው። በተለምዶ የሽንት ማጥ ተብሎ ይጠራል። ይህ ችግር ምንድን ነው የሚያስከትለው የሚለውን ደግሞ በቀጣይ የምናየው ነው የሚሆነው። አብራችሁ እንድትቆዩና ጥያቄዎች ሲኖራችሁ በተለመደው የስልክ መስመራችን እየደወላችሁ ልጠይቁ ትችላላችሁ። ዶክተር መኳንንት ይመር ናቸው እዚህ የተገኙት። የኩላሊት የፊኛና የሽንት ቧንቧ ቀዶ ሕክምና sub specialist ናቸው። ለፕሮግራሙ በጣም ቅርብ ናቸውና ጥያቄዎችን በደንብ ይመልሱላችኋል። ዶክተር፣ ቀደም ሲል እንግዲህ ብዙ ነገሮችን አይተናል። በተለይም መንስኤውና እነማን እንደሚጠቁም በሴቶችና በወንዶች ያለውን ለማየት ሞክረናል። ጉዳቶቹን እናያቸው እስኪ። ቅድም ያቋረጥነው በተለይ ከሕክምናው ጋር ያለውን የትኛው በምን ይታከማል የሚለውን በደንብ እናየዋለን። ምንድን ነው የሚያስከትለው ችግር ይሄ ነገር የሚለውን
እንግዲህ ምን ችግር ያስከትላል ሲባል መጀመሪያ ግለሰቡ ላይ የ quality of life affect ይሆናል። Quality of life ሲባል አሁን
ዕለት ተዕለት እንቅስቃሴው
በየደቂቃዎቹ፣ በየሰዓቱ፣ በየ2 ሰዓት፣ በየአንድ ሰዓት መሽናት ያለበት ሰው ማህበራዊ ጉዳዮችን፣ ሃይማኖታዊ ቦታዎች መሄድ አይችልም። ማህበራዊ ጉዳዮች መፈጸም አይችልም። ገበያ ወጥቶ መመለስ ይቸገራል። Quality of life affect ይሆናል። አንድ እንቅልፍ መተኛት አይችልም።
ረዥም ሰዓት እንቅልፍ ቢጥለው ሊያመልጥ ይችላል፣ አልጋው ላይ እንትን ሊል ይችላል። እና ያ ደግሞ psychologically እንደ community ም እኛ የምኖርበት ማህበረሰብ በትልቅ እድሜ ውስጥ አልጋ ላይ ሽንት ማምለጥ በጣም traumatizing ስለሆነ ይሄ ከውጭ የምናየው ነው።
ልክ ነው።
ከውስጥ ስናየው አንድ ሰው ሽንት መስመሩ ቢዘጋ ምን ይሆናል ሲባል እሺ።
እሺ፣ ጥያቄ ልቀበል ዶክተር። Hello።
አቤት።
Hello።
አቤት፣ ይሰማል።
Hello, hello።
አቤት፣ ይሰማል።
እሺ፣ በደንብ የተደማመጥን አይደለም። Hello።
Hello፣ አቤት፣ ይሰማል።
እሺ፣ ማን እንበል? ጤና ይስጥልኝ።
እሺ፣ ከጎንደር ነው የምደውለው።
እሺ፣ ይቀጥሉ።
እና በተደጋጋሚ ኢንፌክሽን ያመኝ ነበረ፣ ሽንት ቶሎ ቶሎ እንትን እያለ እና የሆነ ሕክምና ምናምን ስታይ የሆነ ቱቦ ምናምን ተዘግቷል አሉ። የማህፀን ቱቦ።
የማህፀን።
አዎ፣ እና surgery ተሰሪ ተብዬ ተሰራው።
እሺ።
እና የዛ እንትን tuberculosis ሆኖ ተገኘ።
ምን ሆኖ ተገኘ?
ውጤቱ tuberculosis።
እሺ።
እና ምናልባት ኢንፌክሽን የሆነ እንደዚህ የሆነ ወይስ በሌላ ምክንያት ይሆን?
እሺ ዶክተር፣ ጥያቄ ካለ
እና ይሄን ጥያቄ ለመጠየቅ።
ጥሩ፣ ጥያቄውን ይዘናል እ
አዎ፣ እሺ።
ጥያቄውን ይዘናል፣ ምላሽ እንሰጣለን። ይከታተሉ ምላሽ።
እሺ።
እሺ ጥሩ፣ ወደ ጀመርነው እንመለስ ዶክተር። በተለይ ጉዳቱ በተለይ ከማህበራዊ
ጉዳቱን ነው ያመጣ ነበረው ቅድም። እንግዲህ መጀመሪያ ሽንት የመዝጋት ምልክቶች ሲኖሩ የመጀመሪያው ምልክት የሚሆነው ተደጋጋሚ ጊዜ ሽንት ኢንፌክሽን መያዝ ነው። ወንዶች ላይ ቅድም መግቢያው ላይ እንደተናገርኩት የተለመደ አይደለም። ተደጋጋሚ ጊዜ የሽንት ኢንፌክሽን ምልክቶች ይኖራሉ፣ ጠጠሮች ይኖራሉ፣ ፊኛ ላይ የሚሰሩ ጠጠሮች ማለት ነው። ሽንት እየተጠራቀመ ሲሄድ እና ከፊኛ አቅም በላይ ሲሆን ፊኛ ይህንን ለማስወጣት በሚታገልበት ሰዓት ላይ መጀመሪያ ይወፍራል። ከዛ ቀጥሎ ደግሞ ክፍተት ይፈጥራል እና በጎን በኩል diverticula ይባላል። በጎን በኩል ይህንን እንደ cope mechanism ወይም ደግሞ እንደ ማሳረፊያ በመውሰድ በጎን በኩል ክፍተት ክፍተት ይፈጥርና diverticula ዎቹ እንደ ማጠራቀሚያ ይሆናሉ ማለት ነው። ከዛ ሲቀጥል ወደ ተመልሶ ወደ መጣበት ነው የሚሄደው። መስመሮችን ተከትሎ በሁለቱም በቀኝ በግራም በኩል የ ureter ወይም ደግሞ ከኩላሊት እስከ ፊኛ ያሉት መስመሮችን ውሃ መቋጠር፣ ከዛ ኩላሊት ውሃ መቋጠር፣ ኩላሊት መድከም፣ ማጣራት አለመቻል፣ እነዚህ ምልክቶች ደግሞ የግፊት መጨመር፣ የንጥረ ነገር መዛባት፣ የፊት የእግር ማበጥ፣ ፈሳሽ ሰውነት ውስጥ መቋጠር፣ የባህሪ መቀየርን ጨምሮ ያው almost የኩላሊት ድክመት የትኛውም አይነት ምልክቶች manifest እያደረጉ ይሄዳሉ ማለት ነው። ስለዚህ ያለው ጉዳት አንዳንዶቹ እንዲያውም ለረዥም ጊዜ የሚቆይ ዘላቂነት ያለው የኩላሊት ድክመት ሊይዛቸው ይችላል። ረዥም ጊዜ የሚቆይ ከሆነ በዛው ላይ even ምክንያቱ እንኳን address ቢደረግና ሕክምናውን ቢያገኙ ረዥም ጊዜ ተዘግቶ የቆየ ከሆነ በዛው ቀጣይነት ያለው የኩላሊት ድክመት ሊይዛቸው ይችላል። ስለዚህ ጉዳቱ በዚህ ልክ ነው ማለት ነው።
በዚህ ልክ ነው። ጥሩ፣ የምርመራ ሂደቱን እናየው እስኪ ዶክተር። ያው ቀደም ሲልም የተነሳም ነገር አለ በቃለ መጠይቅ በታካሚውን በመጠየቅም ሌሎች ተጨማሪ ምርመራዎች ሊሆን ይችላል።
እንግዲህ የትኛውም እንደዚህ አይነት ምልክት ያለው ሰው ሲመጣ መሰረታዊ ምርመራዎችን መጀመሪያ እናደርጋለን። ያው የሽንት ምርመራን ጨምሮ ከሽንት ላይ የሚመረመሩ የራሳቸው እይታዎች አሉ። እስከ ካንሰር ሴል ድረስ ማየት ሊሆን ይችላል። ከሽንት ጋር የሚወሰደው ናሙና ማለት ነው። እና እዚህ ኢንፌክሽን ካለ ኢንፌክሽኑን ማከም ነው። ኢንፌክሽን እንዴት ይታከማል ሲባል እንግዲህ
አንድ ጥያቄ እንቀበል ዶክተር። እሺ። Hello, hello, hello፣
ይሰማል? አሎ አሎ፣ አብሮ ይስጥልን።
ጤና ይስጥልን። እንተዋወቅ፣ ማን እንበል?
አትርሳው እባላለሁ። እዚሁ ከባህር ዳር ነው።
እሺ።
ዶክተር መኳ አገልግሎት ለመቀበል ፈልጌ።
ጥሩ፣ ይጠይቋቸው ዶክተር እያደመጡ።
እሺ፣ እኔ አሁን ምንድነው ኢንፌክሽን በጣም ችግር አለብኝ። ምንድነው በጣም ያስምጠኛል እና ሽንት ደግሞ በጣም በብዛት ዘይት የሚመስል ነገር ነው እና አሁን መጠጥ ምናምን ከጠጣሁኝ
ወደ መልስ ማለት ነው። ይቅርታ። እሺ ይቅርታ፣ ትንሽ ስልኩ ስለሚቆራረጥ እስኪ ጥያቄውን በደንብ ደግሞ ይንገሩን፣ ለምላሽም እንዲመቻቸው ለዶክተር። ሲቆራረጥ ነበር ስልኩ። ምንድን ነው ችግሩ የእርሶ?
ምንድን ነው ሽንት በጣም ከለሩ የቀየረ ነው እና በጣም ያስመጠኛል።
እሺ።
መንጃ ፈቃድም ሳወጣ ካል ላይ ትንሽ ሽንት ችግር አለበት ምናምን ነው የሚሉት እና ይህን ምክር ለማግኘት ነው። ሌላው ደግሞ ምንድን ነው ውሃውን በብዛት ከጠጣሁኝ normal ነው የሚሆን።
ውሃ ካልጠጣሁ ግን በጣም ያስቸግረኛል።
እሺ፣
ይህንን ለመጠየቅ
ግልጽ ነው ዶክተር። እሺ፣ ምላሽ እንሰጣለን። ይከታተሉ ምላሹን። እሺ፣ ከምርመራ ጋር የተያያዘ እያነሳን ነበር ዶክተር።
ቅድም ምርመራው ላይ ያቋረጥ ነውና ምርመራው መሰረታዊ ምርመራ የሚባሉት ይህንን የሽንት ምልክት ምን አመጣው፣ ምክንያቱ ምንድን ነው የሚለው ላይ ለመድረስ የተለያዩ ምርመራዎች እናካሄዳለን። እነዚህ ምርመራዎች ናሙና በመውሰድ የሚደረጉ ምርመራዎች አሉ። ከደም ከሽንት የሚወሰዱ አሉ። የአልትራሳውንድ ምርመራዎችን በማድረግ የሚወሰዱ አሉ። በብልት ጫፍ ላይ የኬሚካል በመስጠት ወይም contrast study በማድረግ cystourethrography ወይም ደግሞ የመስመር አለመጥበቡን ከጠበበስ ስንት ቦታ ላይ ነው፣ ስንት ሴንቲሜትር ነው የሚለውን detail መረጃ ለማግኘት ይህንን ልናነሳ እንችላለን። ወይም ደግሞ ከዚህ በዘለለ በተለይ ሌላ የሚያጠራጥሩ አልትራሳውንድ እንደሚታወቀው ሁሉን ነገር ማግኘት ስለማይችል በተለይ ፊኛ ላይ ያሉ እባጮችን ያን check ለማድረግ ቅድም መግቢያ ላይ እንትን እንዳልኩትኝ በተለይ የሽንት ደም ያላቸው ሽንታቸው ላይ ደም ያላቸው ሰዎችን የፊኛ እባጭ አለመኖሩን check ለማድረግ ተቀባይነት ያለው የመጨረሻው ቆንጆ ምርመራ ተብሎ የሚታሰበው በካሜራ ፊኛ ማየት ነው። ስለዚህ በካሜራ ፊኛ ማየት ይጨምራል ማለት ነው። ከዚህ በዘለለ ግን ምክንያቱን ካወቅነው በኋላ ግን ደረጃ ለመስጠት የተለያዩ ነገሮችን ልንሰራ እንችላለን። CT scan ም MRI ም ልንሰራ እንችላለን፣ ወይም ሌሎችንም የሰውነት ክፍሎች ምርመራ ልናደርግ እንችላለን። ይሄ የምልክቱን መንስኤ ለማግኘት የምንሄድበት ሂደት ነው።
ጥሩ ደዋይ ያሉን። ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
አቤት።
እንደምን አሉ? ማን እንበል?
አቶ ጽጌ እባላለሁ ከአዲስ አበባ ነው።
እሺ፣
ይሰማል?
ይሰማናል። ትንሽ ድምፅዎን ጨመር አድርገው።
ይህን ፕሮግራም እያዳመጥኩ ነበር። ሄሎ።
ይሰማናል። ይቀጥሉ። ቴሌቪዥን ካለ እንዳያስተጋባና እንዳንቸገር እሱን አጥፍተው ወይም ራቅ ብለው ይንገሩን።
ድምፅ ተዘግቷል።
እሺ፣ ራቅ ይበሉ፣ ግድ ነው ድምፁ ቢዘጋ።
እሺ፣
እሺ
ይቅርታ።
እሺ፣ ይቀጥሉ።
ይሄን ፕሮግራም እያዳመጥኩ ነበርና ይሰማል?
በደንብ እየተሰማን አይደለም፣ ይቅርታ።
ይሰማል? አቤት።
እሺ፣ ይቅርታ፣ በደንብ እየተሰማን አይደለም። ምንድነው ችግሩ ያሉን? ጠጠር
ፕሮስቴት እጢ ነው ያለኝ።
ፕሮስቴት ነው። እሺ
ምኒልክ ሆስፒታል ምርመራ እያካሄድኩ ነው። ምኒልክ ሆስፒታል አዲስ አበባ ያለው ማለት ነው።
እሺ
እና አንድ 2 ዓመት ይሆነኛል ምርመራው ከጀመረ ኩላሊት ነው ብዬ ነበር። ኩላሊት ምልጥ ነው አሉኝና መጨረሻ ላይ ፕሮስቴት እጢ ነው አሉ።
ፕሮስቴት እጢ ተብለዋል።
እና ፕሮስቴት እጢ ነው አሉኝ።
እሺ
ከዛ በየሶስት ወር በየሶስት ወር ነበረ ክትትል የማደርገው። ይሰማላል?
እሺ፣ ይቀጥሉ።
እና አሁን በአመት አረግብኝ እንትኑ ምርመራው ማለት ነው ክትትሉ። እኔ የሚያስቸግረኝ ምንድን ነው፣ ውሃ ከጠጣሁ ሌሊት ውሃ ማታ ውሃ ጠጥቼ አልተኛም። ግን ህመሙ የሚሰማኝ አንድ 2 ሳምንት እንደዛ ከቆየ በኋላ የተወሰነ መኝታ ላይ ነው የሚያስቸግረኝ።
ይቅርታ አድማጫችን፣ ተመልካቻችን በጣም ይቅርታ፣ ስልኩ በደንብ እየተሰማን ስላልሆነ ለምላሽም እንዲመቻቸው መልሰው ይደውሉልን ወይም ስልኩን ሳይዘጉ በውስጥ መስመር ጥያቄውን ለአስፈጻሚዎቻችን ያቀርቡልን።
አቤት፣ አይሰማም?
ስልኩን አይዝጉት፣ ያቅርቡ። ጥሩ ዶክተር፣ ምርመራውን እንደዚህ ካየን ቅድም ሕክምናው ላይ ያነሳን ነበር። ከዛም በፊት ግን እንደው ሕክምናውን ከማንሳታችን በፊት እንዲህ እንዲህ አይነት ችግሮች በማህበረሰቡ ዘንድ እያሉም ቢሆን ቀርቦ የመመርመር ችግሩን የማወቅ ልምዱ ደካማ ነው እያሉኝ ነበር እና አንዳንዴ እንዲያውም ከነውር ጋር እየተያያዘ ያው የመራቢያ አካል አካባቢም ስለሆነ እንዲህ እንዲህ አይነት ችግሮች አሉ። ይሄ የሚያባብሰው የራሱ የሆነ ችግር ይኖራል እና እሱን እናንሳ እስኪ ዶክተር።
አዎ፣ አሁን በተለይ እንደ ማህበረሰብ ያው በ community ስትኖር ስታገኛቸው ቆይተው ደረጃው ከፍ ብሎ ወይም ተጨማሪ ችግሮችን ፈጥሮ ሲመጣ ይሄ በአንድ ቀን፣ በ2 ቀን፣ በአንድ ሳምንት፣ በ2 ሳምንት ወይም በወራት ውስጥ ብቻ የተከሰተ ሳይሆን ጊዜያትን የወሰደ ነው። ይሄ ምልክት እንዲሁ እኔማ ካሁን አሁን ይሻለኛል ብዬ ይህን ደግሞ አይነገርም። በተለይ እናቶቹ ላይ ከማህፀን በር መውጣት ጋር ተያይዞ የሚመጣው እንደ እርግማንም እንደምንም ስለሚቆጠር እኔ ማህፀን ሐኪም አይደለሁም፣ ግን complication ሲፈጠር በአንድም በሌላ መንገድ እናገኛቸዋለን እና እንደዚህ አይነት ነገሮች ዘግይቶ መምጣት ዕድላቸው ከፍ ያለ ነው። ትልቅ ሰዎች ላይም እንደዛው እየቆየ ሲመጣ ምን ይመጣል? ቅድም እንዳልኩት በተለይ ወደ ላይ ሄዶ የኩላሊቱን የማጣራት አቅም ካዳከመ ታች ምክንያቱን እንኳን አክመን ብንጨርስ የዛኛው መጀመሪያ ያደረሰው ጉዳት ቀጣይነት ሊኖረው ይችላል። ቆይቶ ዘላቂነት ያለው የኩላሊት መድከም ወይም chronic renal failure ወይም CKD የሚባለው develop ሊያደርጉ ይችላሉ። ወዚያውም ሊቀጥል ይችላል። በተለይ ተጨማሪ ህመም ያለባቸው፣ ስኳር፣ ግፊት ወይም ሌላ ህመም ያለባቸው ሰዎች በዛው የኩላሊት መድከሙ ሊቀጥል ይችላል ማለት ነው። ስለዚህ ቶሎ አለመምጣቱ አንደኛ even የካንሰር ባህሪ ያለው ቢሆን አሁን ይሄ ነገር አንዳንድ ሰዎች ላይ ሌላ ቦታ ተሰራጭቶ የወገብ ስብራት ኑሯቸው ድረስ ሲሉ ይመጣሉ። ፕሮስቴት ላይ ያለው ምልክት ላይ ሳይመጡ ብዙ ጊዜ ወደ አከርካሪ ድረስ ሂዶ አከርካሪውን አጥንት ሰብሮት በእግራቸው መንቀሳቀስ ሲያቅታቸው ወይም ደግሞ መጓዝ ሲያቅታቸው ወይም በድንገት ወደቁ ተብለው ይመጣሉ። እንደዚያ ሲመረመሩ advanced የሆነ መታከም የማይችልበት ደረጃ ላይ ሊመጣ ይችላል። ስለዚህ እነዚህ አይነት ምልክቶች ሲኖሩ አቅራቢያ ወዳለበት ቦታ ላይ ሄዶ መጥፎ ነገር አለመኖር ማረጋገጥ በራሱ የራሱ የሕክምናውን ሂደት ያቃለዋል ማለት ነው።
ጥሩ ጥያቄዎችን ትንሽ እናያቸው።
እሺ፣
አንድ ሁለት ጥያቄዎች ስላሉ ዶክተር፣ አንደኛዋ ጥያቄያችን ያነሱት በተደጋጋሚ ሽንት ቶሎ ቶሎ ይመጣቸዋል።
የመጀመሪያው
ያው የ surgery አድርገው ነበረ፣ ቲቢ ተብለው ቲቢ ተገኝቶባቸው የቲቢ ኢንፌክሽን እሱን ታክመዋል። አሁን ይሄ ነገር ተደጋግሞ የመምጣት ሽንት በተለይ ተደጋግሞ የመምጣት ጉዳይ አለ። ቲቢ ተብለው surgery የተሰራላቸው በእርስዎ እጅም የተሰሩ ሰዎች እንዳሉ ቅድም እያወራን ነበር እና ይሄ ነገር የተለመደ ነው ወይ? እንዴት ነው ችግሩ መወገድ የሚችለው አሁን ከ surgery ም በኋላ ያለውን የሚለውን እናንሳ እስኪ። ገጠመኝ ስላለሁት ብዬ ነው ያነሳሁት።
አይ ቲቢ እንደሚታወቀው የትኛውንም የሰውነት ክፍል ሊያጠቃ ይችላል። እንደዛም ሆኖ በብዛት ግን በተለይ ከዚህ ከኩላሊት እስከ ዘርፍሬና ፊኛ ድረስ ካሉት አካላት በዋናነት የኩላሊትን ነው የሚያጠቃው። እንደዚያ ማለት ግን ፊኛን አያጠቃም ማለት አይደለም። ፊኛ ላይም የሽንት መስመር ላይ መውጫ መስመር ላይም ታካሚዎች ግኝቶች አሉ። Normally የሽንት መውጫ መስመር የማጥበብ ምልክት ያመጣል ጠባሳው ማለት ነው። የተደረገላቸው surgery ለቲቢ ከሆነ ቲቢ በባህሪው የፊኛን የመያዝ አቅም በጣም ዝቅተኛ ያደርገዋል። አንድ ሰው ሽንቱን ሲሸና በአማካይ ከ300 እስከ 400 ml ሲኖረው ወደ ሽንት ቤት ይሄዳል ተብሎ ነው የሚታሰበው። የፊኛ capacity ደግሞ በደንብ ቢሞላ እስከ 500 ድረስ ይዛል ተብሎ የሚታሰበው። ይህ capacity significantly ይወርድና ከ100 የማይበልጥ ከ50 የማይበልጥ ሊይዝ ይችላል። ስለዚህ 50 ስትደርስ ከፍተኛ የሆነ ሽንት ማጣዳፍ ይኖርና ቶሎ ቶሎ ሽንት ቤት ይሄዳል ማለት ነው።
ስሜቱ ይመጣል።
አዎ። ስለዚህ እነዚህ ሰዎች ተጨማሪ ኢንፌክሽን ባይኖርባቸው ራሱ የፊኛው አቅም በጣም ዝቅተኛ ስለሆነ ቶሎ ቶሎ ሽንት ቤት ይሄድና ማህበራዊ ኑሯቸው ይቃወሳል። እነዚህ የፊኛ ማስፋት ወይም ሌሎች አማራጭ ሕክምናዎቹ ሊያስፈልግ ይችላል። እንግዲህ እሳቸው ላይ surgery ተሰርቷል። ምን አይነት ጉዳት አድርሷል፣ depth ኡን ምን ያህል ነው፣ የቀረው ፊኛስ ምን ያህል ነው የሚለውን የሰሩት ሐኪሞች ነው፣ እሳቸውም አያውቁትም።
የሚያውቁት
ፊኛው በቂ የፊኛ መጠን ኑሯቸው ነገር ግን ተደጋጋሚ ኢንፌክሽን የሚኖራቸው ከሆነ የሕክምና አማራጭ የሚሆነው መጀመሪያ ከሽንታቸው ላይ ባክቴሪያውን ማሳደግ ነው። ይህንን ኢንፌክሽን ያመጣው ምን አይነት ባክቴሪያ ነው፣ ለየትኛው መድኃኒትስ መልስ ይሰጣል የሚባለው urine culture ይባላል። እሱንን እንትን ማለት ምን ከሆነ በኋላ capacity ው በቂ እንደሆነ ከታወቀ በኋላ እንጂ ቶሎ ቶሎ መሄድ ብቻ ከሆነ ግን tuberculosis በራሱ የፊኛውን አቅም ያው እሳት እንደበላው ላስቲክ ስለማይለጠጥ ቶሎ ቶሎ ሽንት ቤት የመሄድና ትንንሽ ሽንቶችን የመሽናት ባህሪ ሊያመጣ ይችላል።
ማሰራተው የመያዝ አቅሙን ቀንሰዋል ማለት ነው።
የመያዝ አቅሙ በጣም በከፍተኛ መጠን ነው የሚቀንሰው፣ አይለጠጥም። እነዛም ትንሽ ነው የምትሆነው ጠባሳ ስለምትሆን ማለት ነው። ከዛ በተለየ ግን መጠኑ ብዙ ሆኖ የማቃጠል ምልክት ወይም ሌሎች ካሉ ግን አንድ ሌላ ነገር አለመኖሩን check ማድረግ፣ የፊኛ ካንሰር አለመኖር፣ ምክንያቱም ከዚህ በፊት የቲቢ ኢንፌክሽን መያዝ ወደፊት የፊኛ ካንሰር ላለመያዝ ማረጋገጫ አይደለም። ሁለት ተደጋጋሚ የሽንት ቱቦ ኢንፌክሽን ሴቶች ላይ የተለመደ ስለሆነ ብዙ ጊዜ እንደተለመደው በ community ውስጥ ያለው ምልክት ሲኖራቸው over the counter ወይም ደግሞ ባገኙት ፋርማሲ ላይ መድኃኒት ገዝቶ የመውሰድ ያለመጨረስ ምናምን ይኖራል።
መውሰድ
ይሄ በተለይ በማህበረሰቡ ውስጥ በተለመደው መድኃኒት የማከምና መድኃኒትና በሽታው የመላመድ ባህሪ አለው። እንደ ሌሎቹ እንደ ቲቢ በጣም በቶሎ የሚለመድ ባይሆንም አሁን አንዳንድ መድኃኒቶች እስከ 40% ድረስ የመቋቋም develop አድርገዋል። ኢንፌክሽኖቹ መድኃኒት ጋር ተላምደዋል።
መላመዱ ነው።
ነገር ግን ይህንን ለመከላከል በስታንዳርዱ መሰረት ምንድን ነው የሚሆነው? በዚህ ታክሞ የማይድኑትን ሰዎች የ urine culture ማሰራት፣ urine culture ተሰርቶም የ urine culture ኡ የማያሳድግ ወይም ደግሞ በ culture ኡ መሰረት ታክሞ የማይሻል ከሆነ በካሜራ ማየት ተገቢ ይሆናል ማለት ነው። ሌሎቹን ነገሮች check ለማድረግ በካሜራ ማለት ሁለት ነገሮች፣ አንድ እባጭ አለመኖሩን check ያደርጋል። ሁለተኛ የፊኛውን አቅም ምን ያህል ነው የሚለውንም assessment መስራት ይቻላል ማለት ነው።
ጥሩ ፕሮግራማችን ይቀጥላል። ክቡራን ተመልካቾች መልእክት ሰምተን ተመልሰን እንገናኛለን። በሽንት ፊኛ መውጫ ላይ መዘጋት በተለይ እሱን የተመለከተ ነው ውይይታችን። አሁንም እንድትከታተሉ እንጋብዛለን። መልእክት እንሰማለን።
የኢትዮ ቴሌኮም የቀጥታ ባለቤትነት ዕድል የካቲት 7 ያበቃል። የካቲት 7 ደርሷል። እርሶስ ምን አስበዋል? ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ በቴሌብር አገልግሎቱ የዲጂታል ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን በማድረግ ላይ የሚገኘው ኢትዮጵያዊ ተቋም መላ ኢትዮጵያንን አሳታፊ የ10% አክሲዮን ሽያጭ ማካሄዱን ቀጥለዋል። 100 ሚሊዮን አክሲዮኖች ለሽያጭ የቀረቡ ሲሆን እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር super app መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓት ውስጥ ክፍያውን መፈጸም ይቻላል። ሽያጩ እስከ የካቲት 7 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ኢትዮ ቴሌኮም አጋራችን ሆኖ አብሮ ስለሚሰራ እናመሰግናለን። ክቡራን ተመልካቾች ዛሬ የምክር ከሐኪምዎ ዝግጅታችን በሽንት ፊኛ መውጫ ላይ መዘጋት ያለውን ችግር ነው እየተነጋገርን ያለ ነው። በተለይ በተለምዶ የሽንት ማጥ ተብሎ ይጠራል። እሱ በምን ይነሳል፣ ምክንያቶቹ ምንድን ናቸው፣ እንዴት ይታከማል የሚለው ላይ ደርሰናል። አሁን ዶክተር መኳንንት ይመር ናቸው እንግዳችን ሆነው እዚህ ማብራሪያ እየሰጡ የሚገኙት። ሰለሞን አወቀ ደግሞ እያስተናገድኳቸው አብረናለን። በተጨማሪም ደግሞ የእስከዳር ጥላሁን ፕሮግራሙን በማስፈጸምና የእናንተን ስልክ በመጀመሪያ በመቀበል አብራናለች ከመላው ስቱዲዮ ባለሙያዎች ጋር በመሆን ማለት ነው። አብራችሁን ቆዩ። አሁን በድጋሜ ጥያቄዎችን በውስጥ መስመር ካደረሱን የአቶ ጽጌ ጥያቄ እናንሳ። ዶክተር ፕሮስቴት ተብለዋል። አቶ ጽጌ ከአዲስ አበባ የደወሉልን ክትትል ነበራቸው። ክትትላቸውን እያደረጉ ቆይተዋል። በዶክተራቸው የተነገራቸው ምንድን ነው? ውሃ ለጥም ካልሆነ በስተቀር ብዙ ውሃ እንዳይጠጡ ተመክረዋል። የስራ ባህሪያቸው በሹፍርና ነው መተዳደር ብለውናል። አሁን በቀኝ በኩል የመጠዝጠዝ ስሜት አለኝ ብለውናልና ምንድን ነው ለሳቸው የሚሆነው ነገር? እንግዲህ በሰማ ነው ልክ ነው ጥያቄውን መልሰን ነው።
እንግዲህ ቅድም እንዳልኩትኝ ፕሮስቴት እጢ ያለው ሰው በሙሉ የመዝጋት ምልክት ይኖረዋል ወይም surgery ማድረግ አለበት ማለት አይደለም። ምልክቶቹ ወይም እነዚህ ህመሞቹ በሰውየው ላይ የሚያደርሰውን ጫና በሶስት ከፍለን ቅድም እንዳየነው የትኛዎቹ category ውስጥ ይገባል፣ ምን አይነት ሕክምና ይፈልጋል የሚለውን ካደረግን ከዚህ በተጨማሪ ይሄ ምልክት ሰውየው ላይ ምን አይነት ጫና አመጧል ፊኛው ላይ፣ አሁን የፊኛ መሰነጣጠቅ ወይም ደግሞ ቅድም እንዳልኩት መከፈት የሚያመጣ ከሆነ፣ ተደጋጋሚ ሽንት ኢንፌክሽን ካለው፣ መድማት ካለ፣ ጠጠሮች ካሉ ወይም ደግሞ የላይኛው የኩላሊት አካል የሚጎዳ ሆኖ ማጣራቱ ዝቅተኛ ከሆነ የግድ ወደ ሕክምና ወደ ቀዶ ሕክምናው መሄድ አስፈላጊ ሊሆን ይችላል። ስለዚህ ይህንን assess ለማድረግ መጀመሪያ objective assessment ወይም ደግሞ ተጨባጭነት ያለው ማስረጃ ያስፈልጋል ማለት ነው። ከሰውየው ምልክቶቹ ብቻቸውን ቅድም እንደገለጽኩት የእጢውን መጠን በምልክት አይገለጽም። ትልቅ እጢ ሆኖ ምንም ምልክት ላይኖረው ይችላል። ትንሽ እጢ ሆኖ ደግሞ ከፍተኛ ምልክት ሊኖረው ይችላል። እጢው የሚያድግበት አቅጣጫ ስለሆነ የሚወስነው ማለት ነው።
ስለዚህ በደንብ ተጨማሪ ምርመራ ያስፈልጋቸዋል ሰውየው።
እጢው እንዳለ ተነግሯቸዋል። የተሰጣቸውን ሕክምና እንግዲህ ውሃ አለመውሰድ ብቻ ሳይሆን አልኮልና ሌሎች አነቃቂ ነገሮች አለመውሰድን በራሱ እንትን አለው። ሽንት ሲመጣ አለመቋጠር ወይም ሽንት ቤት ቶሎ መሄድ የሽንት ስሜት ሲኖር፣ እነዚህ fail የሚያደርጉ ከሆነ ደግሞ ወደ medical management መድኃኒቶችን መስጠት ሊቀጥል ይችላል። ሁለተኛው ይሄ ግን የሚሆነው ይሄ ምልክት እንዳልኩት ሌሎቹ ተጓዳኝ ጉዳቶችን አለማድረሱ ከተረጋገጠ በኋላ ማለት ነው።
በቀኝ በኩል ያለ የመጠዝጠዝ ስሜት ምናልባት ከኩላሊት ጋር ይያያዝ ይሆን?
ላያያዝ ይችላል፣ ግን ኢንፌክሽን ሊኖር ይችላል። Ascending infection ሊኖራቸው ይችላል። ግን ይሄኛውን ማረጋገጥ ያስፈልጋል።
ማረጋገጥ ያስፈልጋል። ጥሩ። ሌላው ደዋያችን የሽንት ቀለም መቀየር ነው ብለውናል እና ከዛም በተጨማሪ ደግሞ ማስማጣ ለሽንታቸውን ሲሸኑ ገፋ አድርጎ መሽናት ይታያል። ውሃ በብዛት በሚወስዱበት ጊዜ ይህ ችግር የለም። የውሃ አወሳሰዳቸው ደግሞ ቀነስ ሲል ችግሩ እንደሚከሰት ነግረውናል። እና እንዴት ይያያዛል ይሄ ብለውናል።
ቅድም እንዳልኩትኝ የሽንት ቀለም መቀየር በእድሜ ጋር category ነው ያየ ነው፣ በህፃናትና በጎልማሳዎች ላይ ብለን። ቀለም መቀየሩ ሁሉ ደም ነው ማለት አይደለም። Normally አንድ ሰው በ average በቀን እስከ 1.5 ሊትር ድረስ ይሸናል ተብሎ የሚታሰበው ግን እንደየ environment ኡ፣ እንደሚጠጣው መጠን፣ እንደ መድኃኒቶቹ፣ እንደ ሌሎቹ ሊለያይ ይችላል። ግን አስገዳጅ የሽንት መጠን ይባላል። በሰውነታችን ውስጥ ያለውን ቆሻሻ ከሰውነት ለማስወጣትና ጤናማ ህይወት ለመምራት የግድ አንድ ሰው በቀን እስከ 500 ml ሽንት መሽናት አለበት፣ adult የሚባለው ማለት ነው። በዚህ በሚሆንበት ጊዜ ቀለሙ 1.5 ሊትር ከሚሸናው ጋር የተለያየ ነው። ይሄኛው ቀለም መቀየር ወይም የመቅላት፣ ወደ ሻይ color የመሄድ ባህሪ ይኖረዋል። ይሄ ማለት ግን ደም አለው ማለት አይደለም። የቆሻሾቹ ብዛት መጠን ከፍ ስለሚል ነው። ይሄ obligatory urine output እንደሚባለው ማለት ነው። ቀለም መቀየሩ ብቻውን የበሽታውን ምክንያት መናገር አይቻልም። ሽንት ምርመራ ማድረግ ያስፈልጋል። ቅድም እንዳልኩትኝ የፕሮስቴት ማደግ በራሱ እድሜው ከፍ ባለ ቁጥር ተደጋጋሚ ሽንት ኢንፌክሽን ሊያመጣ ይችላል። አንዳንዱ ኢንፌክሽኖቹ ብዙ ውሃ ስትጠጣና dilute ሲሆን ምልክታቸው የመቀነስ ምልክት ይኖራቸዋል። ቀለሙም ይቀይራል። ብዙ ሽንት በተሸና ቁጥር የቆሻሻው መጠን ዝቅተኛ ስለሚሆን፣ ስለዚህ እንደዚህ አይነት ሰዎች ቢቻል በቅርበት አለው ጋር ሄደው የሽንት ምርመራ ቢያደርጉ፣ የእጅ ዳሰሳ ቢያደርጉ፣ የፊንጢጣ በኩል የሚታይ የፕሮስቴት መጠን አልትራሳውንድ ካለው በአልትራሳውንድ ቢታዩ፣ ሌሎች የሚያጠራጥሩ ምልክቶች ካሉ ደግሞ ይሄ ነገር የካንሰር ምልክት አለው የለውም፣ ፕሮስቴቱ ላይ የተነሳው ማለት ነው የሚለውንም check ማድረግ ተገቢ ነው የሚሆነው ማለት ነው።
ጥሩ። ሕክምናውን ያው በአንድም በሌላ መንገድ እያነሳሱት ነበር ዶክተር። የሕክምና አማራጮችን ደግሞ ትንሽ እናያቸው።
የህክምና አማራጩ እንግዲህ ያው ከዘመን ዘመን ይለያያል። አሁን ህክምና ሳይንስ ቴክኖሎጂ ምንም ከፍ ባለ እያለ ሲሄድ በኦፕሬሽንና ያለ ኦፕሬሽን ነው። እንደው በዝም ብሎ በግርድፉ ለመክፈል ያህል በኦፕሬሽንና ያለ ኦፕሬሽን የሚደረጉ ህክምናዎች ተብለው በሁለት ይከፈላሉ። ይህ ማለት ግን ሆድ ይከፈታል አይከፈትም ማለት ነው እንጂ እጢው operate ይደረጋል አይደረግም የሚለው ጋር የሚገናኝ አይደለም። አንዳንዶቹ ጨረር ይሉታል፣ ሌሎኞቹ በካሜራ ይሉታል። ያው በዝርፍ በሽንት መስመር በኩል የሚደረግ ህክምናና ሆድ ላይ ተከፍቶ የሚደረግ ህክምና ተብሎ በሁለት ይከፋል። እንደ gross በሆነ መንገድ በተለይ ፕሮስቴትን በተመለከተ ነው ያወራን ያለነው፣ የ adenoma የሚባለውን part ማለት ነው። ይሄ የተለያዩ ምክንያቶችን መሰረት አድርጎ ነው የሚወሰነው። ፊኛ ላይ የደረሰ ጉዳት አለ የለም፣ ፊኛ ላይ የደረሰ ጉዳት አለ የለም። ለምሳሌ ፊኛ ላይ ትልቅ የተሰነጠቀ ክፍተት ኑሮና በጎን በኩል ከረጢት ካለ ወይም diverticula የሚባለው ካለ የግድ እሱን በ open repair ማድረግ አስፈላጊ ስለሚሆን መከፈት የግድ ሊሆን ይችላል። ጠጠር አለው፣ ትልቅ ጠጠር በተለይ በሽንት መስመር በኩል ተፈርፍሮ ማይወጣ፣ ሌሎቹ በዛው በኩል address የሚደረጉ። ሌላኛው መጠኑ ነው። እንግዲህ ድሮ ድሮ መጠን ከ75 በላይ ከ90 በላይ ምናምን ይባላል። ግን አሁን አንድ surgeon በዛ ደቂቃ ውስጥ ምን ያህል ማውጣት ይችላል የሚለው የ surgeon ኑ efficiency ነው የሚወስነው። የሚሰራው surgeon 50 በላይ ማውጣት የማይችል ሰው ካለ 50 በላይ ያሉትን open ያደርጋል። እዚያ በታች 60ም ከሆነ እንደዛ። ብዙ ጊዜ የሚመከረው 75 ነው። እስከ 75 ድረስ ያለው በ endoscopic ቢሰሩ ይመከራል። መጠኑ ሌላ ተጓዳኝ ችግር ከሌለ በስተቀር ማለት ነው። በ open የሚሰራም መጠኑ ከፍተኛ ከሆነና ሌሎቹ ደግሞ ተጨማሪ ምልክቶች ካሉ በ open ወይም ተከፍቶ በኦፕሬሽን በኩል የሚሰራው ተብሎ ይታሰባል። ሌሎቹም በተለይ ቅድም እንደገለጽኩት እድሜያቸው 45 50ዎቹ ላይ ሊከሰት ስለሚችል እና የመራባት ሂደታቸውን ወይም ደግሞ ዘር የመተካት ሂደታቸውን ላያውክ በማይችልበት መንገድ ሌላ minimal invasive የሚባሉ ሕክምናዎች አሉ። እነዚያን ለ special ጉዳይ ሲገጥም ወይም መጠኑ በጣም ዝቅተኛ የሆነች እጢ ስትኖር የሚሰራ ነው የሚሆነው ማለት ነው። ስለዚህ በሽንት መስመር በኩል የሚሰራው ቅድም እንዳልኩትኝ ለምን በሰዓት ይገደባል፣ ለምን መጠኑ ለምን ዝቅተኛ ሆነ የሚለው በካሜራ ሲሰራ ካሜራው እይታው እንዳይጋረድ የምናጥብበት ግሉኮስ አለ ማጠቢያ። በተለይ አንደኛው ግሉኮስ ምንም አይነት ንጥረ ነገር የለው፣ ፈሳሽ ብቻ ነው። እሱኛው ወደ ሰውነት የመመጠጥና ሌሎቹ ተያያዥ ምልክቶችን የማምጣት፣ የሳምባ ውሃ መቋጠር፣ የአእምሮ የንጥረ ነገር መዛባት፣ የአእምሮ መሳት ወይም ሌሎችም ከፍ ያሉ ችግሮችን ድረስ ሊያመጣ ስለሚችል በሰዓት የተገደበ ነው። ቢቻል በ60 ደቂቃ ውስጥ፣ ግን በጣም አስቸጋሪ ነገር ቢገጥም ከአንድ ሰዓት ተኩል በላይ operate ማድረግ አይቻልም፣ ክልክል ነው። በዚያ ደቂቃ ውስጥ አጥጋቢ መጠን እጢ አውጥቶ በዛ በመፈርፈሪያው ሰውየውን ከችግሩ ማገላገል ይችላል ወይ የሚለውን የሚወስነው operating surgeon ስለሆነ፣ ሌሎቹን መጠን የማይወስናቸው የሕክምና አማራጮች አሉ። አሁን በሽንት መስመር በኩል ስለሚሰሩት ነው እያወራን ያለ ነው። ስለዚህ ይሄ መጠን የሚወሰነው በዛ ነው። ግን አንዳንድ መጠናቸው 60 50 ሆኖ የግድ open የሚደረጉ ይኖራሉ። ለምን? መሳሪያውን ለማስገባት ከዚህ በፊት ውስብስብ የሆነ የሽንት መስመር ጥገና ያላቸው፣ የሽንት መስመር በተለያየ መንገድ ሊጠገን ይችላል፣ በአፈጣጠር ወይም በአደጋ ምክንያት እንደዚህ አይነት ጥገና ያላቸው ሰዎች ካሉ፣ መገጣጠሚያቸው የማይታጠፍና ለኦፕሬሽኑ ተገቢ የሆነው አቀማመጥ የሚያስቸግር ከሆነ፣ position ለማድረግ የሚያስቸግር ከሆነ በኦፕሬሽን የሚሰሩበት እድልም ይመጣል ማለት ነው።
ችግር ካለ ይኖራል።
እያንዳንዳቸው የራሳቸው ጥቅምና ጉዳት አላቸው። ሆስፒታል በመቆየት፣ ብዙ ደም ባለመፍሰስ፣ ቶሎ ወደ ስራ በመመለስ፣ ብዙ ጊዜ catheter ላይ ባለመቆየት ምናምን ያው ከዘመኑ ጋር ተያይዞ የመጣው ወይ ያለ ኦፕሬሽን የሚሰራው መጠን እጅግ ነው የተሻለ ነው።
ብዙዎቹን ያቃልላል። ትክክል።
በኦፕሬሽን የሚሰራው ተጓዳኝ ነገሮችን address ለማድረግ፣ በተለይ የሰውነት ክፍተት ወይም hernia የሚባለውን በዛው address ለማድረግ፣ ፊኛ ላይ የተሰራውን ክፍተት address ለማድረግ፣ መጠኑ በጣም ትልቅ የሆነውን ለማውጣት ወይም ሌሎች ትልልቅ ጠጠሮች ካሉ እነዚያንም ሁሉ address ለማድረግ፣ ወይም አንዳንድ ውስብስብ የሽንት መስመር ጥገና ያላቸው ሰዎችና በ endoscope መሰራት የማይችሉ ሰዎችን ወይም በስብራት ወይም በህመም ምክንያት መተጣጠፊያቸው የማይተጣጠፉ ሰዎችን address ለማድረግ open surgery የሚባለው፣ open prostatectomy የሚባለው አይነተኛ መፍትሄ ይሆናል ማለት ነው።
ጥሩ፣ እያጠቃለልን ነው ፕሮግራማችንን ዶክተር። ይሄን ችግር እንግዲህ በዋናነት ለመከላከል ምን መደረግ አለበት የሚለውን 2 ደቂቃ ስላለችን በሷ እናጠቃል።
እንግዲህ አሁን ምክንያቶቹ ብዙ ስለሆኑ የብዙዎቹ ምክንያት ለመከላከል የሚለውን discuss ማድረግ የፕሮስቴቱን ብቻ ስለሆነ፣ በተለይ adenoma የሚባለውን part ስለሆነ በጊዜ ማከም ነው normal እንጂ መከላከል ከእድሜ ጋር አብሮ የሚከሰት ጉዳይ ስለሆነ እድሜን መከላከል እንደማለት ነው።
የየራሳቸው ያስፈልጋል። ጥሩ ሊመጣ
እሱ already ያው ጸጋም ስለሆነ የሚከለከል ነገርም አይደለም።
ልክ ነው።
ግን ሰዎቹ ምልክት ሲኖራቸው አንድ ወንድ ላይ ብቻ ነው ያለው።
የፕሮስቴት እጢ ወንዶች ላይ ነው ያለ አይደል ዶክተር? ልክ ነው። ስለዚህ ወንዶች
ይህንን በተለይ በጊዜ መታከም፣ አንዳንዶቹ ወይም ብዙዎቹ ናሙና ሲወሰድ ካንሰር ሆኖ ይገኛል እና ያንን ካንሰርን በጊዜ ለማግኘት በጊዜ ወደ ሕክምና መድረስ እና ተገቢ ምክር ሀሳብ ማግኘት ተገቢ ነው ብዬ አስባለሁ። ወንዶቹ ላይ። ሴቶቹ ላይ ተደጋጋሚ ሽንት ኢንፌክሽን ወይም ያልተፈለገ የማህፀን ፈሳሽ ካለ ሌላም ከበስተጀርባው የማህፀን መንሸራተት ወይም ደግሞ የማህፀን በር ካንሰር ሊኖር ስለሚችል እሱ በተለይ serious ጉዳይም ስለሚሆን ደረጃውም ቶሎ ኦፕሬሽን የማይሰራበት ደረጃ ላይ ስለሚደርስ በጊዜ ወደ ሕክምና ቦታ ቢሄዱ ይመከራል ማለት ነው።
ሕክምና መምጣት። በጣም አመሰግናለሁ ዶክተር መኳንንት ለሰጡ ማብራሪያ እጅግ በጣም ነው የማመሰግነው።
አመሰግናለሁ።
ክቡራን ተመልካቾች ፕሮግራማችን በዚህ ነው የሚጠናቀቀው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት ይሁንላችሁ።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
የኢትዮ ቴሌኮም የቀጥታ ባለቤትነት ዕድል የካቲት 7 ያበቃል። የካቲት 7 ደርሷል። እርሶስ ምን አስበዋል? ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ በቴሌብር አገልግሎቱ የዲጂታል ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን በማድረግ ላይ የሚገኘው ኢትዮጵያዊ ተቋም መላ ኢትዮጵያንን አሳታፊ የ10% አክሲዮን ሽያጭ ማካሄዱን ቀጥለዋል። 100 ሚሊዮን አክሲዮኖች ለሽያጭ የቀረቡ ሲሆን እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓት ውስጥ ክፍያውን መፈጸም ይቻላል። ሽያጩ እስከ የካቲት 7 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።